ያው ጠዋት በንጋታው 11 ሰዓት ይሆናል ጥይት ድምፅ ሰማሁ። እሱ ግን ይሄ አጠቃላይ ደም ነው። ሽጉጧ ግን እንዲህ ይዟታል።
ሰኞ ማለዳ ላይ ሁለቱ በጥይት እንደሞቱ ሰምቼ ከሀረር ተጉዤ መጥቼ ነው ያለሁት።
አመት ከ6 ወር ነው። ይሄ ተለውሷል።
ህፃኑ?
አዎ፣ በደም ተለውሷል።
ምንድን ያደጋው መነሻ? ምንድን ያላችሁ መረጃ?
ሁለቱም በእርግጥ በኃላፊነት ላይ ስላሉ መሳሪያ አላቸው።
የፖሊስ አባሎች ናቸው።
የፖሊስ አባሎች ስለሆኑ መሳሪያ አላቸው።
ብዙም ሳትኖርበት መጣ። ምን አደርጋለሁ? ዝም ብለው ዋጥ አድርጌ።
በጣም በሚያሳዝን ሁኔታ የነሱ ህልፈት ሰኞ ሆኖ ቅዳሜ የመጀመሪያ ልጃቸው ይመረቅ ነበር።
እናቴ ዝም ብላለች፣ እሱ ግን ደም አለው እዚህ ላይ አላለ።
ምርቃትህ ነበር አሉኝ ሳጠራኝ።
በጣም ከባድ ነው። በጣም ከባድ ነው። ልጅ ምን እንደሚያስብ ማወቅ አትችይም።
መቀበራቸውን አወቀ ትልቁ። የቀብር ስነ ስርዓታቸው ላይ ሄዷል።
አሳየው እሱ።
አፈር ስትለብስ አሳይቼዋለሁ።
ምንድን ነው የተፈጠረው? እማዬ፣ በእናንተ ቤት አስደንጋጭ ነገር እንደተከሰተ ሰማሁኝ።
በጣም።
ምንድን ነው የተፈጠረው?
እንግዲህ ባልና ሚስቶች ናቸው፣ አብረው ተኝተዋል። ማታ በሰላም ተጫውተን እራታችንን በልተን ስቀን ተጫውተን እነሱን እዛው ሳሎን ትቻቸው እኔ ወደ መኝታ ቦታዬ ሄድኩኝ። ያው ጠዋት በንጋታው 11 ሰዓት ይሆናል ጥይት ድምፅ ሰማሁ። አሁን እየሮጥኩኝ ወጣሁ። ትዕግስት አንዳርጌ፣ ትዕግስት አንዳርጌ እያልኩ መልስ የሚሰጠኝ አጣሁ። እንዲህ አየት ሳደርግ እሷም እሱም አልጋው ላይ እሷ ያለች ነው የምትመስለው፣ እሱ ግን ይሄ አጠቃላይ ደም ነው። ሽጉጧ ግን እንዲህ ይዟታል እች ላይ። ከዛ በኋላ ምን ልንገርሽ፣ እኔ ምንም እንደሆንኩት አላውቀውም። እንዲህ ነው በቃ ሁለቱም አልጋው ላይ።
መኝታ ቤታቸው ውስጥ።
አልጋው ላይ እንደውም እሷ ያለች ነገር ነው የምትመስለው። እሱ መቼም ድምፅ ይሰጥ ነበር እንጂ እሷ ያለች ነው የምትመስለው።
ልጆት ነች ትዕግስት? ልጆት ነች?
አዎ።
ከነሱ ጋር ነው የሚኖሩት?
አዎ። ህፃኑ ደግሞ አብሯት ተኝቶ ነበረ። አሁን ወደዛ ሄዶ ግርጌያቸው ጋር ቀጥ ብሎ ቆሟል። ፊቱን በቃ ጥይም በማድረግ እኔን ሲያይ ፈገግ ብሎ ካልጋው ላይ እንዴት እንደወረደ አያውቀውም።
ስንት አመቱ ነው?
አመት ከ6 ወር ነው። ይሄ ተለውሷል።
ህፃኑ?
አዎ፣ በደም ተለውሷል።
አሁን ትልቁ አወቀ?
አይ፣ ልቦና ያውቃል።
ምን ይላል?
ያን ጊዜውኑ እኔ ብድግ ስል ተከትሎ ይመጣ። አንተ ጸጋ ተኛ ግባና አልኩት። በዛም ጊዜ ለካ አይቷል። አይቶ እናቴ ዝም ብላለች፣ እሱ ግን ደም አለው እዚህ ላይ አላሉ። ለእኔ አይደለም።
ለሌላ ሰው።
ለሌላ ሰው።
ህይወቱ አልፎ እናቱ የተኛች ነው የምትመስለው።
አዎ፣ እናቴ የተኛች ነው የምትመስለው፣ እሱ ግን ደም አለበት እዚህ ላይ ብሎ አለ። ትንሹ ግን እኔ እንጃ እንዴት እንደሆነ በቃ ሄዶ ከእግራቸው ስር ታች ቆሟል። እኔን ሳይ ፈገግታ አገኘና ዱብ ብሎ መጣ። ይሄ ተይ።
ስራቸው ስለተኛ።
ሾቋል። ይሄ
ተጎድቶ ሳይሆን ግን የነሱ ደም ነው።
ነው። ሌላ ምን አለ ብለሽ ነው? በቃ ምን አደርጋለሁ።
በጣም አስደንጋጭ ነው። ምን ተፈጥሮ ራሳቸውን በዚህ ደረጃ?
በጣም። ሰላም ነው። ምንም ነገር የለም። ምንም ነገር በቃ ይሄ ጥይት ብቻ ነው የቀሰቀሰኝ እኔ።
ወደ እሱ ደግሞ ልምጣና ራስህን አስተዋውቅልኝና በድጋሚ ማን ይባላሉ፣ ያላቸው የቤተሰብ ቅርበት ምንድን ነው የተፈጠረው የሚለውን እስቲ እመጣለሁ ወደ እርስዎ እማዬ።
ስሜ ዳንኤል ታምሩ ነው የሚባለው። የትዕግስት ታምሩ ታናሽ ወንድም ነኝ። ትዕግስትና አንዳርጌ ከ10 ዓመት በላይ በትዳር አብረው የቆዩ ባልና ሚስቶች ናቸው። እኔ አዲስ አበባ ስለሆነ የምማረው እነሱ ጋር ሐሙስ ቀን አድሬ አርብ ወደ ሀረር ሄድኩኝ። ቅዳሜና እሁድ ሀረር እንዳደርኩ ሰኞ ማለዳ ላይ ሁለቱ በጥይት እንደሞቱ ሰምቼ ከሀረር ተጉዤ መጥቼ ነው ያለሁትና በአደጋው ሁለቱም በህይወት የሉም እኔ ስደርስ ማለት ነው።
ምንድን ነው የአደጋው መነሻ? ምንድን ነው ያላችሁ መረጃ?
ምንም፣ ሁለቱም በእርግጥ በኃላፊነት ላይ ስላሉ መሳሪያ አላቸው።
የፖሊስ አባሎች ናቸው።
የፖሊስ አባሎች ስለሆኑ መሳሪያ አላቸው። የሁለቱም ህይወት በወቅቱ አልፏል። የ8 ዓመት ልጅና የዓመት ከ6 ወር ልጅ አፍርተዋል በትዳር ቆይታቸው። ይሄው ነው ያለው ነገር።
ልጆት ምንም መከፋቷንም ወይ ሌላ የነገረችዎት ነገር የለም ወይም የልጆት ባለም?
ምንም ከውከሳ ከጨዋታ በስተቀር ምንም የተነጋገርነው ነገር የለም። እዚህ በልተን ጠጥተን እነሱ እዛው እንዳሉ ነው ሄድኩኝ ወደ መኝታዬ። በቃ ጠዋት ጥይቱ ነው የቀሰቀሰኝ እኔ ራሴ።
ይህንኑ ሰምቶ ነው ጎረቤት ምንም የመጣው?
እኔ ራሴ ከፍቼ ወጣሁ።
ውኡ አሉ።
ኧረ
የኔ እናት።
ብቻ የምሆነው ነገር ግራ ገባኝ። ከእንትን ጋራ ከምን ግድግዳ ተጋጨሁና ብቻ በሩን ከፍቼ እከሌ ድረስልኝ፣ እከሌ ድረስልኝ፣ እከሌ ድረስልኝ፣ እከሌ ድረስልኝ ብዬ ይዤው ስመጣ እሱም የባሰ ደነገጠ። ቀላል አልደነገጠም። እከሌ ድረስልኝ ብዬ አጠገባቸውም ሄጄ እንዳላይ ፈራሁ ፈራሁ።
ያስደነግጣል።
አዎ፣ በጣም ፈራሁ።
መኝታ ቤታቸው ግን ክፍት ነበር።
ዋናው በር ብቻ ነው በር ያለው እንጂ ጓዳ በር የለም። እሷም የምትገባበት የለውም፣ እነሱም የሚገቡበት የለውም።
ኦ፣ ክፍት ነው መኝታ ቤቱ ሲጀመርም። መቼ ነው ቀኑ?
ሰኔ 17፣ 16 ለ17 ማለዳ ማለት ነው።
ማለዳ ጠዋት ላይ ነው።
11 ሰዓት፣ 12 ሰዓት።
11 ሰዓት ይሆናል።
እንዴት አይነት ልጅ ነበረች ትዕግስት?
አይ፣ የእሱን ጉዳይ ተይው፣ ለእግዚአብሔር ነው የሰጠሁት። ስታድግም ሕፃናት ሆነው ነው እናትና አባታቸው የሞተው፣ ወታደር ነበር። ወደ ታች ወርዳ ወደ ላይ ወርዳ ብዙ ድካም ነው ያደጉት አራቱም። እና ደግሞ ያው እንደሚሆን እንደሚሆን አድርጌ እኔም አሳደግኳቸው። ትምህርቱንም ምንም እያደረግኩ ምንም እያደረግኩ ያም አለፈ። ገበታ ላይም ተቀመጡ። ከዛ በኋላ ደግሞ ብዙም ሳትኖርበት መጣ። ምን አደርጋለሁ? ዝም ብለው ዋጥ አርጌ ዋጥ አርጌ።
እንግዲህ ያው እርስዎ እናት ስለሆኑ ነው ትዕግስት እንዴት አይነት ነች ያልኩት። ባለቤቷ አንዳርጋቸውም እንዴት አይነት ነው መባሉ አይቀርም።
እውነት ነው።
ምክንያቱም ሁለቱም ናቸው ህይወታቸው ያለፈው። ስንት ዓመቷ ነው ትዕግስት?
Already ወደ 39 ምናምን ይሆናታል።
እሱስ?
የአንድ አመት ልዩነት ነው ያላቸው። የታሪካቸው ላይ የሰማ ነው። የአንድ አመት ልዩነት ነው ያላቸው።
በትዳር 10 ዓመት ነው።
እንግዲህ በትልቁ ልጅ እድሜ እንኳን ቢቆጠር already 8 አመት ማለት ነው እኮ። በፍቅር የቆዩበት ጊዜ አለ፣ ምን አለ፣ ረጅም ጊዜ ነው። እንደ ኮርስ አንድ ኮርስ ናቸው። ስራም ሲቀጠሩ አንድ ላይ ነው። Already በቃ ወደ 17 አመት 18 አመት ማለት ይቻላል። Relation ኣቸው ይሄን ያህል ጊዜ ያስቆጠረ ነው።
ምን department ነበር የሚሰሩት?
ፌዴራል ወንጀል ምርመራ።
ስለዚህ ሁለቱም
የፌዴራል ፖሊስ አባሎች ናቸው።
የፌዴራል ወንጀል ምርመራ ክፍል ውስጥ የሚሰሩ ባልደረቦች ነበሩ።
ባልደረባ ናቸው። እስከ ኢንስፔክተር ማዕረግ ደረጃ ደርሰዋል።
ሁለቱም ኢንስፔክተር ናቸው።
ሁለቱም ኢንስፔክተር አንድ ኮርስ ናቸው። በሰንዳፋ ፖሊስ ዩኒቨርሲቲም ገብተው ትምህርት የመማር እድል ደርሷቸው ነበር። ያኔም አንድ ኮርስ ናቸው። ሲቀጠሩም አንድ ኮርስ ናቸው። Department ኣቸውም አንድ ነው። ብዙ ነገሮቻቸው አንድ ላይ ነው።
በአሳዛኝ ሁኔታ ህልፈታቸውም
አንድ ላይ፣ ሞትም አለያቸው።
በአንድ መኝታ ላይ። ስለዚህ አንዳቸው ናቸው የሰነዘሩት።
አዎ፣ እሱ ፖሊስ
ማለት ሌላ አካል መጥቶ ሳይሆን።
አይ፣ እስካሁን ባለው ነገር ከሌላ አካል የመጣ
ከየት ይምጣ እንደሆነ፣ ከየት እንደመጣ ባይታወቅም ጨቅላ ልጆቻቸውን ትተው ነው ህይወታቸው ያለፈውና በጣም በሚያሳዝን ሁኔታ የነሱ ህልፈት ሰኞ ሆኖ ቅዳሜ የመጀመሪያ ልጃቸው ይመረቅ ነበር።
ትክክል። ማለት ትልቁ ልጅ 8 አመቱ ነው። KG 3 ምርቃት ቅዳሜ ወይ እሑድ ሊሆን እነሱ ሰኞ ነው ህይወታቸው ያለፈውና ያው ህይወት ስለሚቀጥል ምርቃቱ አልቀረም። ኮከበ ጽባህ ትምህርት ቤት ነው የሚማረውና ያው እኔ አጎቱ ስለምሆን ይዤው ሄጄ ከእድሜ እኩዮቹ ጋራ፣ ማለት እሷ ብዙ የገባችለት ቃሎች ነበሩ። ከዛ ውስጥ ሁሉንም ባናሟላም ቢያንስ ግን በ ceremony ው ላይ መገኘት ስላለበት ይዤው ሄጄ ተገኝቶ የተከበረ ሲሆን ወደ ቤት ስንመለስ ደግሞ ሙሉ የኮርሳቸው ልጆች፣ የሁለቱም ኮርስ ማለት ነው፣ በመሰረታዊ የፖሊስ ስልጠና ሲወስዱም አብረዋቸው የነበሩት፣ በተለያየ የስራ አጋጣሚ አብረዋቸው የነበሩት አባሎች በተገኙበት ያንን ነገር ማስታወስ እንዳይችል ተደርጎ፣ በቃ
እናትና አባቱን
እንዳያስታውስ ተደርጎ ምርቃቱ ደስ በሚል ሁኔታ አሳልፎ ውሏል። ይህንም ያደረጉ የኮርሷ ልጆች፣ የስራ ባልደረቦቿ፣ ወዳጆቿ፣ የኛ የቅርብ የሩቅ ቤተሰቦች ይሄ ነገር እንዲሆን ትልቅ አስተዋጽኦ ስላደረጉ።
ግን ህመም አለው አይደለ?
በጣም ከባድ ነው። በጣም ከባድ ነው። ልጅ ምን እንደሚያስብ ማወቅ አትችይም፣ ወይ አይነግርሽም፣ ወይ ብዙ ነገር አለ። ብቻ ግን በተቻለ መጠን ያ ቅድም የጠቀስኳቸው ማህበረሰብ ክፍሎች በተገኙበት በጥሩ ሁኔታ አሳልፎ ውሎ ያን ቀን ቢያንስ ደስ ብሎት አሳልፎ ውሏል። ይሄን የነበረው የምርቃቱ ፕሮግራም።
እንዴት ነህ? ደህና ነህ? ማን ልበል?
ጸጋ ዘአብ አንዳርጋቸው።
ጸጋ ዘአብ። ምርቃትህ ነበር አሉኝ ሳጠራኝ። እንዴት ነበር ምርቃት? እንዴት ነበር? ቆንጆ ነበር? ተመረቅ? አሪፍ ነበር አይደለ? አሁን አንደኛ ክፍል ልትገባ ነው። ጎበዝ። ወንድምህስ ማን ይባላል?
በማርያም።
በማርያም። የምርቃቱ ዕለት ጋውን ለብሶ ሲመጣ ምን አሉ እማዬ?
ምን እላለሁ፣ ያው ደስታን የተሰማኝ፣ እሷ ብታልፍ ልጇ ተተክቷል ብዬ፣ ደግሞም ያው የሚመለከታቸው የእንትን አባሎቿም ሆነ ማንኛቸውም እንኳን ለእሱ አይደለም ለትንሹ እንኳን ከሚገባው በላይ ነው ያደረጉት። እነሱንም በዚህ አጋጣሚ ላመሰግናቸው ወዳለሁ። እና እኔ እንጃ ወደርም የለኝም። ለትንሹ ራሱ ከሚገባው በላይ ነው ያደረጉት። እግዚአብሔር ይስጣቸው።
ባይሆን በህይወት ቆይተው ልጃቸውን ቢያስመርቁ፣ ለተሻለ ቁም ነገር ቢያበቁ ትልቅ ደስታ ነበር።
ነበር አላለም እና ግን በእነሱ በኩል በአባሎቹ በምናምኖቹ ግን ከቤተሰብ የበለጠ ለሁለቱም ያደረጉት ያው ብድር ከፋይ መድኃኔዓለም ነው።
መቀበራቸውን አወቀ ትልቁ። የቀብር ስነ ስርዓታቸው ላይ ሄዷል።
አሳየው እሱ።
አፈር ስትለብስ አሳይቼዋለሁ። 8 ዓመቱን already መጠየቁ ስለማይቀር ሞት ምንድን ነው እኔ ይረዳል ብዬ ነው የማስበው።
ያውቃል።
ያቺን ሰዓት እንባ አውጥቷል።
ስትቀበር እናቱ።
አዎ፣ አውጥቷል።
ይዤው ምንም እንታይን ይዤ አፈር ስትለብስ አሳየሁት። ያቺን ሰዓት አልቅሷል። ከዛ በኋላ እንደ ማንኛውም ሕፃን ወደ ጨዋታው ነው የሄደው።
የአባቱንስ አላየም?
ሌላ ቦታ ነበር ፍላጎታችን የነበረው። ኃላፊዎችም ሁሉም አንድ ላይ እንዲሆኑ ነበር። ሞትም አልለያቸውም እነዚህ ሰዎች። ስለዚህ ቀብራቸውም አንድ ላይ ይሁን ቢባል የእሱ ቤተሰቦች ሰንዳፋ ስለሆኑ ወደዛ ይዘው ስለሄዱ ማየት አልቻለም።
ሁለቱም አሁን አለፉ። ልጆቻቸው ናቸው ሰብሳቢ ያጡት። አሁን እናንተ ናችሁ ልጆቹን የሰበሰባችሁት።
ያው እሳቸውን ሞግዚት አድርገን ያው በህይወት እያሉም ባልና ሚስት እነሱ የመንግስት ሰራተኛ ስለሆኑ ውሏቸው ስራ ላይ ስለሆነ ታሳድግ የነበረችው እሷ ስለሆነች ብዙም ቅርበት ስላላቸው ምንም እንኳን አቅም ባይኖርም ግን ያው ልጆች ወዴትም መሄድ ስለሌለባቸው እሷ እንድታሳድግ ወስነን እሷ ነች ልታሳድግ ያለችው። እንግዲህ
ምንድን ነው መተዳደሪያው እማዬ?
እኔ ጡረታ የጡረታ ጡረታ ነች።
የባለቤቶት ማለት ነው።
የእነሱ አባት።
ስንት ነው የሚያገኙት ጡረታ?
1500 ብር።
እሱም አሁን ነው፣ ከዛ በታች ነበር በፊት። እግዚአብሔር መቼም በቃል ኪዳኑ ያኖራል።
እውነት ነው። አሁን የልጅ ልጆቾትን እርስዎ ኖት የሰበሰቡት?
አዎ እንግዲህ አዎ እናደርጋለሁ አቅሜ እስከፈቀደ እኔም እንደሷ እስከሆንኩ ድረስ የእሷ ምትክ ናቸው። ምንም ላደርግ አልችልም። ሁለቱንም እኔው ነኝ ያሳደግኳቸው። እንደውም ትንሹማ የለውም ፍቅር እንደውም እና እሱ የሰጠኝን ተቀብያለሁ። ምንም ማድረግ አልችልም።
የቆሙትን መርዳት ይሻላል። እነሱ ላይ ትኩረት አድርጎ መስራት ይሻላል። የፈሰሰ ውሃ አይታፈስም። ማን ምንድን ነው እግዚአብሔር ያውቃል።
አሁን እማዬ እርስዎን ነው አይዞት ሊባሉ ሊታገዙ ልጆቹንም ማሳደግ ማስተማር እንዲቻል መቼም 1500 ብር አሁን ላይ እንኳን ሁለት ልጅ ይዞ እንኳን ከመከራ ጋር ምንም አትሆንም አደለ? እስቲ እንደው ምን አይነት ድጋፍ ነው የሚለውን ይበልጥ እናትህንም አንድ እህታችሁ ነች፣ ቤተሰብ ሁለት ናችሁ?
አይ ታላቅ ወንድም የእሷ ታላቅ አለ፣ የእኔ ታናሽ ወንድ አለ። ሶስት ወንድ አንድ ሴት እሷ ነች ያለችው። ሁለት ልጆች ወልዳ ነው የሞተችው። እነዚህ ሁለት ልጆች ምንም የገቢ ምንጭ የላቸውም። ለጊዜው አሁን ይዛቸው ያለችው አያታቸው ነች። የአያታቸው ደግሞ ገቢ ጡረታ 1500 ብር ነው። ለሳሙና እንኳን የሚሆን አይደለም። ስለዚህ አቅም ያለው ፍላጎት ያለው እነዚህ ልጆች ማደግ አለባቸው። እንደዚህ ጋር የሆነ ነገር መድረስ አለባቸው። ምንም እንኳን ወላጆቻቸውን ቢያጡም ግን ያው ኢትዮጵያዊነት ባህል አለ አይደል? ያ ቢሆንና የቀበሌ ቤት አለ እናትና አባታቸው እዛ ላይ ሳይነጣጠሉ ሁለት ወንድማማቾች በጣም ነው የሚዋደዱት። ሳይነጣጠሉ የሚያድጉበት እድል ቢኖር አሪፍ ነው።
ሀረር ነው ኑሯችሁ?
የኔ ቋሚ አድራሻ ሀረር ነው። የእሷ የትውልድ ሀገሯ ነው ያደገችበት፣ ለአቅመ አዳም እስከደረሰችበት ጊዜ ድረስ የኖረችበት ነው። ያው እድሜዋ ለአቅመ አዳም ስትደርስ የመንግስት ሰራተኛ ሆና የፌዴራል ፖሊስ አባል ሆና ነው ወደ አዲስ አበባ የመጣችው እና ላለፉት 15፣ 16፣ 17 ዓመት አዲስ አበባ ነው የኖረችው ማለት ነው። የመንግስት ስራ እየሰራች ራሷን በዛ እያስተዳደረች።
እማዬም ያለፉትን 8 ዓመታት ነው ከልጆት ጋር ለመኖር የመጡት። አሁን ይሄ ሀዘን ከደረሰቦት በኋላ መልሰው ወደ ሀረር ሄደው ነበር።
አዎ፣ በዛ ሄድኩበት ምክንያት የትውልድ ሀገሯ ነው። አሮጊቱም ሽማግሌውም አቅም የሌለው ከነእርማችን አበላሽን እያሉ በስልክ በቃ እንትን ሲሉት ቆይ እስቲ ብዬ ብን ብዬ ሄድኩ።
እርማ ለማውጣት።
እሱም በቂ ያልሆነም ዝም ብዬ ብቻ አለ አይደለ ደግሞ ለዚህ ብን ብዬ መጣሁ።
እንግዲህ ፈጣሪ አጽናችሁ ነው ምለው በድጋሚ ለሱም ቤተሰቦች በአጠቃላይ ፈጣሪ አጽናችሁ እነኝህ ልጆች ለማሳደግ አቅም ያለው በሚችለው መልኩ እንዲደግፍ እንዲያግዝ እርስዎ ኖት የሞግዚትነቱን ኃላፊነት የወሰዱትና የእርስዎን አካውንትና የእርስዎን ስልክ ቁጥር ነው የምናስቀምጠው። ማንም ሰው ድጋፍ ማድረግ ቢፈልግ በእርስዎ በኩል እንዲያደርግ ነው። ማስተላለፍ ማለት የሚፈልጉት ነገር ካለ እድል ልስጥ።
እንግዲህ ያው በዚህ ሁኔታ አልፈዋል እነሱ አለፉ። እነዚህን ደግሞ ለአቅመ አዳም እስከሚደርሱ ማንነታቸውን እስከሚያውቁ ወገን እንደሚያደርገኝ ራሳቸው ይረዱ። ይሄ ነው ማለት ራሳቸው ይረዱና እንዴት እንደሚያደርጉኝ ራሳቸው በቃ ገንዘቡት። ይሄ ነው የምለው ነገር የለኝም። እኔ አንደበቴም በፊትም ምንም አላውቅም፣ አሁን ብሶብኛል።
አይዞት። ወደ አንተ ልምጣ።
መርዳት የሚፈልግ ያው ቋሚ አድራሻ ስላላቸው ለጊዜው በዛ አድራሻ ለልጆች ይጠቅማል የሚለውን ነገር በሙሉ እነዚህ ልጆች ለማደግ ያስፈልጋቸዋል የሚለውን ማንኛውንም አይነት እርዳታ ሰው መርዳት ይችላል። የኢትዮጵያዊነት ባህልም ስለሆነ በዚህ ደረጃ ቢሆን መልካም ነው።
እናንተንም እግዚአብሔር ያጽናችሁ፣ ልጆቻቸውንም ፈጣሪ ያሳድግ። የሚችል ሁሉ ያግዛችኋል ብዬ አስባለሁኝ። እግዚአብሔር ያክብርልኝ።